አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። በኦሮሚያ ክልል ምስራቅ አርሲ ዞን ሽርካ ወረዳ ሴቶችና ሕጻናትን ጨምሮ በርካታ ሰዎች በታጣቂ ኃይሎች መገደላቸውን የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ አስታወቀ። በወረዳው ከታህሳስ 7 ቀን 2016 ዓ.ም እስከ ህዳር 23 ቀን 2017 ዓ.ም ድረስ ባለው ጊዜ ውስጥ ከፍተኛ ቁጥር ያላቸው ሕጻናት፣ አረጋውያንና ሴቶች በታጠቁ አካላት መገደላቸውን ነው ኢሰመጉ ያስታወቀው። በወረዳው ውስጥ በሚገኙ ቀበሌዎች በርካታ ሰዎች በአሰቃቂና ኢሰብአዊ በሆኑ ሁኔታዎች ተገድለዋል ያለው ጉባኤው የፌዴራልና የኦሮሚያ ክልል መንግስታት ለሰብአዊ መብት መጠበቅ ያለባቸውን ኃላፊነት እየተወጡ አይደለም ብሏል። በአካባቢው የተፈጸሙ የመብት ጥሰቶችን በሚመለከት ከዚህ ቀደምም መግለጫ ቢያወጣም የመብት ጥሰቱ አሁንም መቀጠሉን አስታውቋል። የፌዴራልና የክልሉ መንግስታት ለጉዳዩ ትኩረት በመስጠት የዜጎችን መብት እንዲያስከብሩም ጉባኤው ጥሪ አቅርቧል። በኢትዮጵያ ከ9 ሚሊዮን በላይ ህጻናት በትምህርት ገበታ ላይ እንደሌሉ ተገለጸ። በመላው ኢትዮጵያ ባለው ግጭት፣ የአየር ንብረት ለውጥና መፈናቀል ምክንያት ከ9 ሚሊዮን በላይ ህጻናት በትምህርት ገበታቸው ላይ እንደማይገኙ ተገልጿል። ይህንን የገለጸው ኤጁኬሽን ካኖት ዌት የተሰኘው በተባበሩት መንግስታት የሚደገፍ ድርጅት ሲሆን ልዑካን ቡድኑ ከጦርነት እያገገመች የምትገኘውን የትግራይ ክልልን ጎብኝቷል። በሀገሪቱ በተለያዩ ምክንያት 18% የሚሆኑ ትምህርት ቤቶች መውደማቸውንም የገለጸው ቡድኑ በዚህ ምክንያት 9 ሚሊዮን ህጻናት ከትምህርት ገበታ ውጪ መሆናቸውን አሳውቋል። ይህንን ችግር ለመቅረፍ አዳዲስ የገንዘብ ድጋፍ እንደሚያስፈልግ ሲናገር ልዑኩ የ5 ሚሊዮን ዶላር ድጋፍም አድርጓል። በኢትዮጵያ የተከሰተው ይህ ችግር በአሁኑ ጊዜ በዓለም ላይ ካሉት ከፍተኛ ቀውሶች አንዱ እንደሆነ ልዑኩ ያስታወቀ ሲሆን ተጨማሪ ገንዘብ ሊለገስ እንደሚገባና አዳዲስ የገንዘብ ልገሳ መንገዶች ሊዘረጉ እንደሚገባም አሳስቧል። በከፍተኛ ትምህርት ተቋማት የምግብ ሜኑ ተመሳሳይ እንዲሆን መወሰኑን ትምህርት ሚኒስቴር አስታውቋል። ከከፍተኛ ትምህርት ተቋማት የተውጣጡ ባለሙያዎች የዩኒቨርሲቲ ተማሪዎችን የምግብ ሜኑ ተቀራራቢ እንዲሆን እየሰሩ መሆኑን ሚኒስቴር መስሪያ ቤቱ ገልጿል። ወቅታዊውን የምግብ ዋጋ መጨመር መነሻ በማድረግ ትምህርት ሚኒስቴር ጥናት ማድረጉንም አስታውቋል። በጥናቱ ውጤት መነሻነትም የከፍተኛ ትምህርት ተቋማት ተማሪዎች የምግብ በጀት በቀን ወደ 100 ብር ከፍ እንዲል መደረጉንም አሳውቋል። በተደረገው የበጀት ማሻሻያ መሰረት በተቋማቱ የምግብ ሜኑ ተመሳሳይ እንዲሆን በባለሙያዎች ስራዎች እየተሰሩ እንደሚገኙ ተገልጿል። በአዲሱ የበጀት ተመን መሰረት ለዩኒቨርሲቲዎቹ ባላቸው ተማሪ ቁጥር ልክ ገንዘቡ እንደሚለቀቅላቸውም ሚኒስቴር መስሪያ ቤቱ በማህበራዊ ትስስር ገጹ ላይ አስፍሯል። በሱዳን ካርቱም ደቡባዊ የሀገሪቱ ክፍል በደረሰ የነዳጅ ማደያ ፍንዳታ በትንሹ የ28 ሰዎች ሕይወት ሲያልፍ 37 ሰዎች ደግሞ መቁሰላቸው ተነግሯል። አሞኒያ በተባለው ማደያ ላይ በደረሰው ፍንዳታ በአቅራቢያው በሚገኘው በበሽር የተባለው ሆስፒታል ላይ ጉዳት እንደደረሰ የተነገረ ሲሆን በሰው ሕይወትና በንብረት ላይ ከባድ ጉዳት እንደደረሰ የሀገሪቱ ዜና ምንጮች ዘግበዋል። በፍንዳታው 29 ሰዎች ቃጠሎ የደረሰባቸው ሲሆን 8 ሰዎች ደግሞ የከፋ ቃጠሎ ደርሶባቸዋል ተብሏል። ለተጎጂዎች የሕክምና እርዳታ ለማድረግ ርብርብ እየተደረገ መሆኑ ሲገለጽ ለፍንዳታው ኃላፊነት የወሰደ አካል እንደሌለም ተነግሯል። በከፋ የእርስ በርስ ጦርነት እየታመሰች በምትገኘው ሱዳን 15 ሚሊዮን ዜጎቿ መፈናቀላቸው ሲነገር ከ27 ሺህ በላይ ዜጎቿ ለህልፈተ ሕይወት መዳረጋቸውም ተገልጿል። ዶናልድ ትራምፕ በአሜሪካ በመወለድ ዜግነትን የሚያስገኘውን ሕግ እንደሚሽሩ ተናገሩ። ዶናልድ ትራምፕ ወላጆቻቸው በሌላ ሀገር ቢወለዱም በአሜሪካ የተወለዱ ልጆቻቸው ዜግነት የሚያገኙበትን አሰራር እንደሚሽሩ ተናግረዋል። በአሁኑ ወቅት የሌላ ሀገር ዜጎች ወደ አሜሪካ ተሰደው የመኖሪያም ሆነ የዜግነት መብት ባያገኙም አሜሪካ ውስጥ የወለዷቸው ልጆች ዜግነትን ማግኘት ይችላሉ። ይሁን እንጂ ተመራጩ ፕሬዝዳንት ትራምፕ ይህንን በመወለድ የሚገኝ የዜግነት መብት ለማስቆም ትዕዛዝ አስተላልፋለሁ ሲሉ ለኤንቢሲ ገልጸዋል። የሀገሪቱ ሕገ መንግስት ማንኛውም አሜሪካ ውስጥ የተወለደ ወይም ግዴታውን የተወጣ ሰው የአሜሪካ ዜጋ የመሆን ሙሉ መብት አለው በማለት የሚደነግግ ቢሆንም ይህንን መቀየር አለብን ሲሉ ትራምፕ ተናግረዋል። በጥር ወር ወደ ዋይት ሀውስ የሚገቡት ዶናልድ ትራምፕ ስልጣንን ከተቆናጠጡ በኋላ በስደተኞች ኃይልና ምጣኔ ሀብትን ጨምሮ በፕሬዝዳንት ትዕዛዝ ስር ነቀል ለውጦችን እንደሚያመጡ መናገራቸውን ቢቢሲ አስነብቧል።